የኔ አባት።
እኔ አላምንም። ሰው አደረከኝ።
የኔ አባት።
በእውነት ዛሬ እኔ የተወለድኩ ቀን መሰለኝ።
አንዳንድ ጊዜ ሰው እኮ ማውራትም ይፈልጋል አይደለ? ሰው ፈልጎ ማውራት የምትፈልገው ሰው ካለ ና ቁጭ በልና እናወራ።
በጣም። ለ2 ወር አይል ታፍሰን ታስረን አሁን ዛሬ ግና መምጣት ነው። ምንም ነገር አላልኩም። 2 ወር ከ10 ቀን ዛሬ ነው የተለቀቁት።
ታስረ በቃ መፈታት ነው ዛሬ።
ገላይ ምኑም ተባይ በተባይ ነው የምታየው።
ገና መውጣት ስለሆነ ነዋ። አሁን ምንም ሳንቲም የለህም እጅ ላይ?
10 ብር አሁን ከመንገድ አገኘሁት።
10 ብር ሰጡ? እውነት?
ለምን ከመሬት አገኘው?
አሃ፣ ወድቆ።
ወድቆ።
የኔ አባት።
ምንም ነገር ምንም ይኸው በዚህ እድሜ በቃ ያለማወቅ የተሰቃየ።
የኔ አባት።
የተሰቃየ።
ይሄ ስንት ይመስልሃል?
አላምንም።
ና እስኪ በእጅ ያዘውና ከዛ በኋላ እናወራለን። እስቲ በእጅ ያዘው።
እሺ።
አሁን ሳታምነኝ እጅ ላይ ነው ያለው።
አሁን አምናለሁ። ያው
5000 ብር ነው እሷ።
እሺ፣ በስመ አብ። ይሄን እንግዲህ ለማመስገን ቃላቶች ያጥሮኛል።
የኔ አባት።
እንዴት ብዬ በጣም ይኸውልህ፣ እናቱ ፈጣሪ ነው የላከልህ።
እውነት።
እግዚአብሔር።
የኔ አባት።
ልዘርፍ ልሰርቅ ያልኩ።
የኔ አባት።
በእውነት ምንም የለም።
አዎ፣ ሰው ሲርበው ምንም ያደርጋል።
በጣም አመሰግናለሁ። በቃ አሁን ትንሽ የለም።
አዎ።
ቀጥታ ወደ ቤተሰቦች ጋር እሄዳለሁ።
የት ነው ቤተሰቦች ያሉ?
ወደ ደቡብ ክልል።
ከዛ በፊት ልጨምራ።
ይኸውልህ አሁን ቆይ እኔ ስልክ ቁጥር ልስጥህ።
ና ልሸኝ። የኔ አባት።
እኔ አላምንም። ሰው አደረከኝ።
የኔ አባት።
በእውነት ዛሬ እኔ የተወለድኩ ቀን መሰለኝ። በእውነት።
እንኳን ደስ አለህ የኔ አባት።
ሰው አደረከኝ።
እኔ ሳልሆን እኔ እንዳልኩ መልእክተኛ ነኝ።
በእውነት እኔ ቃላቶች ያጥሮኛል።
የኔ አባት።
በጣም እግዚአብሔር ይስጣችሁ። በእውነት በእውነት በጣም የተወለድኩ ቀን በቃ።
የኔ አባት እንኳን ደስ አለ። ይህንን ደግሞ ለትራንስፖርት ይሆናል። ያዝ።
ኧረ ይበቃል።
ስንት እንደሆነች አላወቅኳትም። አሁን ስለቀናነስንላት ያዛት።
ይበቃኛል።
ግድ የለም፣ ለትራንስፖርት አንዳንድ ነገር ደግሞ እቺ ትሆናለች። ያዝ።
በጣም ወዳችኋለሁ። እግዚአብሔር አምላክ ይርዳችሁ ፈጣሪ።
አሁን ወደ ፈለክበት መሄድ ትችላለህ።
በስመ አብ፣ በስመ አብ፣ በስመ አብ። በጣም አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ።
እኔም እግዚአብሔር መልካም
አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። በእውነት ከመቃብር እንዳነሱኝ፣ በእውነት ከሞት እንዳናችሁ።